ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዛሬ የምገኘው አንድ ወንድሜ በእንግድነት የወተት ላሞች አሉት በርካታ እንደምታዩዋቸው፣ እነሱን እንዳይለት ጠርቶኝ ነው። እጅግ በጣም የሚገርም የጤና ክትትል ነው የሚያደርገው። ከብቶቹ በጣም ያምራሉ እንደምታዩዋቸው፣ እጅግ በጣም ደስ የሚሉ ናቸው። እነዚህን ለማየት መጥቼ ነው። አጋጣሚ ሆኖ የወተት ላሞቹን አንዳንድ ነገር ስለነበር እሱን ለማየት ነው። የከብቶቹ አያያዝ የሚገርም ነው። በጣም በጥሩ ንጽህና በጥሩ ደህንነት ላይ ነው የሚገኙት። እዚህ በረት ውስጥ በጣም ከፍተኛ 23 የሚታለቡ የወተት ላሞች አሉ። 23፣ 27 የተለመደ ነው። እዚሁ አካባቢ አዲስ አበባ አካባቢ ቢሆንም በጣም ከፍተኛ የጤና ክትትል ያደርጋል። በየአመቱ የሚሰጡ የዚህ የ FMD የአፍተግር ክትባት ይሰጣቸዋል። የ black leg እንዲሁም የአባሰንጋ anthrax፣ pasteurellosis ክትባት ያደርጋል። በጣም ከፍተኛ ክትትል ያደርጋል። ለማህበረሰቡ ደግሞ ለሁሉም አካባቢው የወተት ጥራቱን የጠበቀ ያቀርባል። እጅግ በጣም በጣም ነው ደስ ያለኝ። በጣም ንጹህ አካባቢ ነፋሻማ ነው። እዚህ ቄርቆስ አካባቢ ነው። እንደምታዩቸው የወተት ላሞቹ በጣም ግዙፍ ናቸው። የሚገርመኝ እሱ ነው። በጣም ጥሩ አቋምና ደህንነት ነው ያላቸው። የወተት ላም በባህሪው እንደምታውቁት ከፍተኛ የጤና ክትትልና አያያዝ ይፈልጋል። ስለዚህ እኔም ለወንድማችን አንዳንድ የግንዛቤ የሙያዊ እገዛ ላደርግለት መጥቼ ነው። ለከብቶቹ ጠረኔ እንግዳ ስለሆነባቸው ትንሽ ደንገጥ ብለዋል። የተለያዩ ላሞች አሉ። ጥሩ መመገቢያቸው ንጹህ ነው። መጥፎ ነገር የለውም። እዚህ ላይ በዛው ልነግራችሁ የምፈልገው እንደምታዩቸው የጡታቸው አቀማመጥ በጣም ጥሩዎች ናቸው። አብዛኞቹ የጡታቸው size እንደምታዩት መጠነኛ ነው። ብዙ ጊዜ የወተት ላም ጡታቸው መሬት በሚነካበት ጊዜ ለተለያየ ባክቴሪያ ይጋለጣሉ። እነዚህ ግን በጣም ጥሩ ናቸው። ከጉልበታቸው በላይ ነው የጡታቸው አቀማመጥ እንደምታዩት። ብዙ ጊዜ ግን ሲወርድ እዛው ላይ ስለሚጸዳዱ ሽንት ምንም ስለሚኖር ለተለያየ ነገር ይጋለጣል እና ይሄ የጡታቸው ቱቦ በተለይ ለተለያየ ኢንፌክሽን እንዳይጋለጥ የጡት አቀማመጡ የተስተካከለ መሆን መቻል አለበት። ይሄ አሁን እንደምታዩት ከጉልበቷ በላይ ነው ያለው። እዚህ ጋርም እንደምታዩት ይችኛዋም ላም እንደዚሁ የጡት አቀማመጣቸው እንትን ነው። ግን እዚህ ላይ እግረ መንገዴን ለወንድማችን የምነግረው ምንድን ነው፣ የወተት ላሞቹ ስለሚታለቡ አልፎ አልፎ የውስጥ ጥገኛና የውጭ ጥገኛ የሚከታተሉበት አንዳንድ መድኃኒቶችን እናዝለታለን። ምክንያቱም እርባታን ስንጎበኝ ጎብኝተን ብቻ መውጣት ሳይሆን ለእነዚህ የወተት ላሞች ምን ያስፈልጋቸዋል፣ ምን ማገዝ አለብን ብለን እንትን ድጋፍ እናደርጋለን። ስለዚህ አሁን እነዚህ ጋር የምታዩቸው በጣም ከፍተኛ ስለሚታለቡ ምን ያስፈልጋቸዋል፣ እንደ ካልሽየም ያለ። በብዛት እንደምታውቁት የወተት ላሞች በሚታለቡበት ወቅት ከፍተኛ የአጥንት መሳሳት ስለሚገጥማቸው ከምግባቸው ጋር ካልሽየም ሊሰጣቸው ይገባል። ካልሽየም ደግሞ በጣም አስፈላጊና ጥሩ እንትን ስላለው ይሄ ክትትል ያስፈልጋል። እንደምታዩት ፕሮግራም የተከታታዮች ጥሩ ነው ያለው። አመሰግናለሁ። ጤና ይስጥልኝ የፕሮግራማችን ተከታታዮች፣ እንደምታዩት ይቺ ላም አሁን በዚህ በመዥገር ምክንያት እንደዚህ ሆኖ እግሯ ታያላችሁ። እዚህ ጋር ኃይለኛ ቁስል አለ። ብዙ ጊዜ መዥገሮች የሚያመጡት ጣጣ ይሄ ነው። እዚህ ላይ እንደምታዩት አሁን ይቺ ላም እንደዚህ ቁስል ሆናለች። ይሄን አክመን ማዳን መቻል አለብን። ይህን ካላከምን ላሟ ወደ ጤነኛ ህይወት አትመለስም። ስለዚህ ለዚች ላም አሁን long acting ነው የምንሰጣት። Long acting የምንለው እንደ oxytetracycline 20% ነው። እዚህ ጡቷ ላይ ያለውን ችግር ለማራቅ እንደምታዩት በጣም ኃይለኛ ዝንቦች አሉ። ከፍተኛ ህመም አላት። ይሄ እግሮቿ እንደምታዩት በሙሉ አብጣለች። ይሄን ለማዳን በጣም በጣም በሚቀጥሉት 7 ቀን 8 ቀን ሙሉ ዛሬ ወጋነውን ከነገ ወዲያ፣ ከነገ ወዲያ ወጋነውን፣ ለምሳሌ ዛሬ ምንድነው? ሮብ ነው። አርብ እንደግማታለን። አርብ የወጋናትን ሰኞ፣ ሰኞ የወጋናትን እሮብ እያደረግን long acting 20% oxytetracycline ነው የምንሰጣት። ለምን ቢባል እዚህ ስር ያለው መግል በሙሉ መጥፋት መቻል አለበት። ይህ ካልጠፋ ላሟ ወደ ጤነኛ ህይወት አትመጣም። እንደምታዩት እዚህ ጋር ከፍተኛ ቁስል አለ። ይሄ እግሯ በሙሉ አብጧል። ይሄ ማዳን መቻል አለበት። እንደዚህ በጣም ትላልቅ ላሞችን ክትትል ካላደረግን ደህና ነው። አሁን ሌሎቹ ችግር የለባቸውም። ሌላው ደግሞ ይችኛዋ ላም እዚህ ጋር ከመገዛቷ በመጣችበት ወቅት ከፍተኛ የ abortion ነበረ፣ አስወርዷት ነበረ። ስለዚህ ለዛ ለ abortion ኑ የምንሰጣት ምንድን ነው? እንደዚሁ long acting ነው። ምክንያቱም እዚች ላም ላይ endometritis case ሊኖር ይችላል። Endometritis የምንለው ምንድን ነው? የማህፀን ከፍተኛ infection or cervicitis ሊኖር ይችላል። ይሄ cervicitis ን ለማዳን እንደዚሁ ለዚችም ለሚቀጥሉት 5 ቀን ዛሬን ከነገ ወዲያን እንደዚህ እያደረግን በየ75 ሰዓት በየ75 ሰዓት ተደጋጋሚ የሚሰጡ መድኃኒቶችን እንሰጥላታለን። ምክንያቱም abortion ከፍተኛ አደጋ ነው። ለምን ሊመጣ ቻለ? Abortion ኑ በምን ምክንያት መጣ? ተመትታ ነው? Brucellosis ነው? ምን case ኦች ናቸው ሊያመጡ የቻሉት የሚለውን በደንብ ማየት ስላለብን ነው። እንደገና ደግሞ እዛ ጋርም አንደኛው ላም እንደዚሁ ጡቷ ችግር አለባት፣ እዛ ጋር ያለችው እሷንም እንደዚሁ ጡቷን አስተኝተን አጥበን ነው፣ በተለይ ጡታቸው ላይ ያለው ችግር እንዲርቅላቸው ከፍተኛ እንትን እናደርጋለን። ይችም አሁን የተገዛችው ግን ትንሽ የምግብ ፍላጎት የላትም። ይችንም እንደዚሁ በጣም ከስታለች። እንደዚሁ attend እናደርጋቸዋለን። ይሄንን ትልቁን ስራ ነው የምንሰራው። በተለይ ግን የዚችኛዋ ለምን እንደዚህ ሊሆን ቻለ፣ ለምን እግሯ ሊያብጥ ቻለ፣ ምንድን ነው እንዲያብጥ ያደረገው የሚለውን አስተውለን በደንብ እንከታተላለን። የፕሮግራማችን ተከታታዮች እንደምታዩት እዚህ ቤት ውስጥ ያሉት ላሞች በሙሉ ጥሩዎች ናቸው። ግን በብዛት ስለሚታለቡ ብዙ ወተት ስላላቸው ሰውነታቸው ግዙፍ ነው እና ያንን ለማካካስ የተለያዩ ካልሽየም፣ ivermectin እንሰጣቸዋለን። Albendazole deworm እናደርግላቸዋለን። ይህን ተከታትለን ውጤታማ እናደርጋቸዋለን። እንደምታያቸው በጣም ረዣዥሞች ናቸው። ተክለ ቁመናቸው ግዙፍ ነው። ስለዚህ ለእነዚህ አሁን አዎ በደንብ መድኃኒቱን properly ነው የምንሰጣቸው። የ TT test እናደርጋለን። Tuberculosis test እናደርጋለን። ሌሎችንም ነገሮች እንሰራለን። ይሄ በቃ ቀጣይ ነው። አለበለዛ ቁስሉ አይድንም፣ እንዲድንላቸው ነው። ሌሎቹ ግን normal ክትባት ነው የሚወስዱት። የ anthrax ክትባት እንሰጣለን፣ FMD እንሰጣቸዋለን፣ brucellosis እንሰጣለን። ምክንያቱም ከብቶች ቆመው ስለሚውሉ ብዙ ጊዜ መኖ ይዘው የሚመጡ ሰዎች በመኪና በተለያየ ምክንያት እነዚህ በሽታዎች ሊመጡ ይችላሉ። በሰው ወተት በሚጠቀሙ ሰዎች አማካኝነት ሊመጡ ይችላሉ። ስለዚህ በጣም ጥንቃቄ ማድረግ አለብን። ይህን ካደረግን ክትባታቸውን በአግባቡ በጥሩ ሁኔታ ከሰጠን ላሞቹ ወደ ነበሩበት ይመጣሉ። ይሄ ደግሞ በጣም በጣም ጥሩ ጥሩ ላሞች ናቸው ያሉ። አሁን እቺ ክብድና ያላት የስንት ወሯ ነው? እቺ 8 ወሯ ነው። አሁን እቺ ክብድና አሁን ወደ 9 ገብታለች። ይቺም እንደዚሁ ናት። እነዚህ ግን አብዛኞቹ የሚታለቡ ናቸው። ይህን ክትትል አድርገን ወደ ጤናማ እንዲመጡ የምንችለውን በሙሉ እናደርጋለን። የፕሮግራማችን ተከታታዮች ፕሮግራማችንን ስለተከታተላችሁ በጣም አመሰግናለሁ። ለውጡን ደግሞ አብረን እናያለን። አሁን የምንሰጣቸው ግን oxytetracycline እንሰጣቸዋለን፣ ivermectin እንሰጣቸዋለን፣ multivitamin እንሰጣቸዋለን፣ indigestion powder ም አለን። ያንንም ምግብ አልበላ ላላቸው በሙሉ አዘን እንሰጣለን። በዚህ ምክንያት በዚህ መልኩ ፕሮግራማችንን እንሰራለን ማለት ነው። ይከታተሉን። እኛ አሁን እዚች ላይ አያችሁ ቁስሉ gland teat ስለሆነ፣ ይሄ ወተት የሚያመርቱበት አካል ስለሆነ እዚህ ላይ ቁስል ምንም ነገር አዎ ሊኖር አይገባም። ይሄ አሁን በመዥገር የመጣ ነው። እንደዋዛ መዥገር ለማንሳት ብለው ብድግ ሲያደርጉት የመዥገሩ አካል ውስጥ ገባና ቀረና ቁስሉ ሆኖ ቀረ። አሁን ይህንን በትክክል ወደ ጡት በሽታነት እንዳይመጣ፣ ወደ ሌላ ነገር እንዳይቀየር እኛ ራሳችን ተከታትለን ማዳን መቻል አለብን። ይህን የምንሰጠው ለሚቀጥሉት 5 ቀን ዛሬን ከነገ ወዲያን እንዲህ እያደረግን long acting መድኃኒት የምንሰጣቸው oxytetracycline፣ ይሄ ጡቱ ላይ ምንም ችግር ሳይደርስ ጤንነቷ የተጠበቀ እንዲሆን ያደርጋል። በዛ ላይ ደግሞ ትታለባለች እና የምንሰጣት ምንድን ነው? ይሄንን ነው የምንሰጣት። ይሄ እዚህ ያለን ይሄ የሆላንድ መድኃኒት ነው። ይሄ መድኃኒት ለዚች ላም ለሚቀጥሉት 5 ቀን በተከታታይ ነው የምንሰጣት። No፣ በተከታታይ አይደለም፣ ይቅርታ፣ ዛሬን ከሰጠን ከነገ ወዲያን፣ ከነገ ወዲያን ከሰጠን 75 ሰዓት እያለፍን ነው የምንሰጣት። በጣም ጥሩ ውጤት ታመጣለች። ይሄ በጣም በጣም ወሳኝ ቦታ ነው። የቅድሟን ላም አይታችሁ ከሆነ በጊዜ አለመታከሟ ነው ያንን ችግር ያመጣባት። ስለዚህ ይችን አሁን በዚህ በኩል ሳላት በዚህ በኩል አዎ፣ በዚህ በኩልም እንደዚሁ ይኸው እዚህ ጋር እንታያላችሁ ቁስል አላት። ይሄ እዚህ ላይ ይኸው ይሄም እንደዚሁ መታከም መቻል አለበት። ይሄ ካልታከመ በጣም አደጋ ነው ለወደፊቱ። ይሄ ጡቷን ታያላችሁ እዚህ ላይ እጆቼ ያሉበት አካባቢ በሙሉ ቁስል ነው። ይሄንን ተከታትለን ካላዳን ምንም ትርጉም የለውም። ጡቶቿ ግን በጣም የሚገርመው እስካሁን ድረስ ምንም አይነት ጉዳት አልደረሰባቸውም። አሁን ይህን ሕክምና ከጀመርን ዛሬ ሁለተኛ ቀናችን ነው። ከትላንት በስቲያ ሰጥተናታል። ለሚቀጥሉት 5 ቀን 7 ቀን ይቀጥላል ማለት ነው እና የምንሰጣቸው 20% long acting መድኃኒቶች ናቸው። በዛ ላይ ደግሞ deworm እናደርጋለን። የውስጥ ጥገኛ ካላቸው ያ የውስጥ ጥገኛ እንዲጠፋላቸው ivermectin እንሰጣቸዋለን። ከዛ በኋላ ምርታቸው የተለያዩ powder ኦችንም የካልሽየም ይዘት ያላቸው ስለሚታለቡ የካልሽየም ይዘት ያላቸው አጥንታቸው እንዳይሳሳ የሚያደርጉ እነሱ አሉ። እነሱን ሁላ ነው የምንሰጣቸው። በየትኛውም ቦታ ላይ ሆነን ያው እንስሳት መንከባከብ ግዴታ ነው። እንደዚህ አይነት ቁስሎች ግን በመዥገር አማካኝነት ስለሚመጡ መዥገር ውስጥ ሲገባ ሰውነቱን መንቀል መቻል የለብንም። መዥገሮች ከመጡና ጡታቸው ላይ እንኳን ካለ ጭንቅላቱ ወደ ውስጥ ከገባ እኛ መቁረጥ የለብንም። የግዴታ ማድረግ ያለብን ምንድን ማሳከም ነው። ሕክምና ሲሰጠው ወይ diazinon ይደረጋል ወይ ivermectin ይሰጣቸዋል። በዛ ጊዜ ያ ተነቅሎ ይቀራል እንጂ ጠምዘን እናስቀረው ከሆነ ጭንቅላቱ ውስጥ ስለሚገባ እንደዚህ protozoal disease ኦችን ያመጣል። ለምሳሌ እንደ anaplasmosis፣ Piroplasmosis የሚባሉ የደም ውስጥ ያሉ parasite ኦች አሉ፣ ደምን የሚመጡ፣ እነሱን እንዲጠቁ ያደርጋል። ከዛ ደግሞ የነቀልንበት ደግሞ እንደዚህ ቁስል ሆኖ ለላሞቹ ችግር ያመጣል። አሁን ይችን የመሰለች ላም አይታችኋል ምን እንደምታህል። እንዲህ አይነት ተክለ ቁመና ያላቸው ላሞች በጣም በጣም ልንጠነቀቅላቸው ይገባል። ስለዚህ ሁሌ በቃ ትኩረት አድርገን እንከታተላለን ማለት ነው። አመሰግናለሁ። Okay፣ እችም አሁን ጊደር ናት። እቺ እዚህ ያለችው፣ እዚህ ላይም እችም እንደዚሁ ጊደር ናት። እነዚህም በሙሉ ሁሉንም በጥሩ ሁኔታ አጠናቀን ጨርሰናል ስራችንን። የሰጠናቸው መድኃኒት እንደነገርኳችሁ multivitamin ሰጥተናል። Oxy long acting ሰጥተናቸዋል። ለቁስሉ ጡታቸው ስር ላለው endometritis ወይም cervicitis case ይኖርባታል ብለን ለጠበቅነው ደግሞ ይህን ሰጥተናል። ለዚች indigestion powder አዘንላታል። Indigestion powder እንደምታዩት እርግዝና የላትም፣ ግን ሆዷ በጣም ትልቅ ነው። ስለዚህ የሆዷ ውስጥ ያለውን እንዲብላላ የሚያደርግ powder አለ። እሱን አዘንላታል። አሁን በአፏ እንሰጣታለን። በ100 ግራም በ1 ሊትር ውሃ ነው የሚለው፣ ያንን እናስጠቅማታለን። አሁን ሆዷ ቀስ እያለ ይጎድላል። አሁን እርጉዝ ትመስላለች፣ ግን እርጉዝ አይደለችም። እንትን ናት። እነዚህ ግን ታክመው ጨርሰዋል። በጣም ጥሩ ውጤት እንደሚኖር እገምታለሁ። አሁን ሕክምናውም አሁን እንደዚሁ ይቀጥላል። እንደዚህ አይነት በተለያዩ ወተት እርባታ ማዕከላት ውስጥ በምንሄድበት ወቅት አይቶ መመለስ ብቻ ሳይሆን ምን ያስፈልጋቸዋል? የሚቀጥለው ፕሮግራማችን ደግሞ ምንድን ነው? FMD አፍተግር ክትባት እንሰጣለን። Brucellosis ይሰጣቸዋል። Anthrax ክትባት ይሰጣቸዋል። እዚህ ተከትበው ይሄዳሉ። ወደ ገዢዎችም ሲሄዱ ጤናማ ሆነው ነው የሚሄዱት። በጥሩ ሁኔታ ላይ ያስረክባል ማለት ነው። እዚህ ብዙ እርባታዎች ብዙ ላሞች ስላሉ ከፍተኛ ጥንቃቄ ነው የሚደረግላቸው። እዚህ ጋርም እንደምታዩቸው እንደዚሁ አሉ። በጣም ጥሩ ጥሩ እንትን አላቸው። ያው ክትትል እያደረግን ivermectin አለ፣ albendazole እንሰጣቸዋለን፣ የተለያየ ነገር እንሰጣቸዋለን። በዚህ መልኩ ነው የምናደርግላቸው።
አሁን እየቀረጸ ነው።
አዎ፣ በቃ ይኸው ጀምሯል። ይሄንን ነው የምናጥበው። ይሄ በጣም በደንብ መታጠብ አለበት። ይሄ ስሩላ ከዛ በኋላ ፔኒስትሪፑን እንጨምርላታለን። ይሄ ግን ሁልጊዜ በደንብ መታጠብ አለበት፣ መታሸት አለበት። ይሄ ጡቷ አካባቢ ለሚቀጥለው ከዛ በኋላ ደግሞ በዚህ በጡቶቿ መሀል የሚሰጡ ሌሎች ሌሎች መድኃኒት እንሰጣለን። ይሄ ግን በደንብ በደንብ መታሸት አለበት። እንደምታዩት አዎ፣ ይኸው ይሄ የምታሹት በሙሉ መታሸት አለበት። ፔኒስትሪፑን አንተ ታመጣልኝ ያለ የት ነው ያለው? ነው በኋላ እናደርጋለን። ተው፣ ይሄ በደንብ መታሸት አለበት። አያችሁ፣ ደስ ይላታል። አሁን ይሄ ቁስሏ በጣም እየዳነ ነው። ይሄ በሙሉ በሙሉ በተከታታይ ለሚቀጥሉት የተወሰነ ቀን እንደዚህ መዳን አለበት። አለበለዛ ይህ ይሸትና ሌላ ችግር ያመጣል። ስለዚህ እንዲህ እያደረግን ነው የምንከታተላት። መርፌውን ግን ዛሬ አንሰጣትም፣ ዱቄቱን ብቻ ነው የምናደርገው። በሚቀጥለው ደግሞ በዚህ በጡቶቿ ውስጥ ያሉት ሌሎች ችግሮች ወደ ሌላ ነገር እንዳይመጡ እንደዛው ክትትል እናደርግላታለን ማለት ነው። አመሰግናለሁ። እንቱ ፔኒስትሪፕ ነው። አዎ፣ ፔኒስትሪፕ አዎ፣ በቃ ጨረሰ። አዎ። ጤና ይስጥልኝ ፕሮግራማችን ተከታታዮች፣ ዛሬ የምገኘው በወንድማችን የወተት እርባታ ማዕከል ውስጥ ነው። ለወተት ላሞቹ አብዛኞቹ ምግብ ችግር ላለባቸውና የምግብ ፍላጎታቸው ለወረደው አንዲት መድኃኒት ይዤለት ይሄ መድኃኒት እጅግ በጣም ቆንጆ መድኃኒት ነው። ይሄ መድኃኒት እንደምታዩት እዚህ ላይ ይናገራል። የተሻለ የወተት ምርት ይላል። ይሄን ይናገራል። ብዙ ነገሮች አሉት። ይህ መድኃኒት ለወተት ላሞች በጣም በጣም አስፈላጊ ነው። ለምን ብትሉኝ የወተት ላሞች ብዙ ጊዜ ስለሚታለቡ ከፍተኛ የአጥንት መሳሳት ይገጥማቸዋል እና ያ የአጥንት መሳሳት እንዳይከሰት እንዲያካክሱ፣ አጥንታቸው ጠንካራ እንዲሆን ይሄ ነገር ይሰጣቸዋል። ዛሬ ደግሞ እንደገና የምንገኘው ያው እዛ ጋር ተበጥብጦ ተሰጥቷታል። ለምሳሌ ለላሟ አሰጣጡ እንዴት ነው? በየቀኑ በየቀኑ በሚበሉት ምግብ ላይ አንዳንድ ሲኒ ተበጥብጦ ይሰጣቸዋል። ይቺ ላም እንዳያችኋት ትላንትና ወድቃ ነበር። ዛሬ አሁን በጣም በጣም ደህና ነች። አሁንም እንደገና እናጥባታለን መልሰን። ምግቧን እየበላች ነው፣ ማመንዘር ጀምራለች። ይችኛዋም እንደዚሁ ማመንዘር ጀምራለች። በጣም ጥሩ ውጤት ናት ያለችው። እነዚህ በሙሉ ያው ደስ የሚሉ ናቸው። ቤታቸው እንደምታዩት በጣም ንጹህ ነው። በደንብ ነው በንጽህና የያዟቸው። ንፋስ አለው። የከብቶች ቤት እንደምታዩት የንፋስ እንቅስቃሴ በደንብ ይፈልጋል። ስለዚህ ነፋሻማ ቦታና ጥሩ የአመጋገብ ስርዓት ይፈልጋሉ ከብቶች። ስለዚህ እኔም ይህን ፕሮግራም ይዤላችሁ ቀርቤያለሁ። አሁን በቀጥታ የምንገባው ምንድን ነው? ወደ ይችን ላም ጡቷ አካባቢ ያለውን ዛሬም የተሻለ እንድትሆን፣ ዛሬ ግን መርፌ አንሰጣትም፣ ከነገ ወዲያም መርፌ አንሰጣትም። ላለፉት 4 ቀን የሰጠናት መርፌ በጣም ጥሩ ውጤት ሰጥቷታል። አሁን ማመንዘር ጀምራለች። እንደምታዩት እያመነዘረች፣ ስለዚህ እጥበት ብቻ ነው የምናደርግላት። ላለፉት 4 ቀን የተሰጠችው oxytetracycline 20%ቱ መልሱን ነው የምናየው። አሁን እግሯ እንደምታዩት አሁን በጣም ትላንት ፍም የመሰለው አሁን እግሮቹ አካባቢ በጣም የተሻላት ነው። አሁን እናጥባታለን። ውሃ ተዘጋጅቶልናል። በሳሙና አድርገን፣ ሳቭሎን ካለን በሳቭሎን፣ አልኮል ግን አይደረግም። ጡት አካባቢ irritant ነው በጣም፣ በአልኮል አይደረግም። በሳቭሎን ወይም በቀላሉ በሳሙና አድርገን እናጥባለን። እንደምታዩት እዚህ ላይ ደግሞ ያለውን ይሄ አሁን ቁስል እንዲተው ደግሞ በጡቷ በኩል ከሚቀጥለው ሳምንት ጀምሮ በዚህ በጡቷ በኩል ባሉት ቀዳዳዎች ሌሎች መድኃኒቶች እንሰጣታለን። የዛን ውጤት ደግሞ አብረን እናያለን ማለት ነው። እንደምታዩቸው እነዚህ ላሞች እጅግ በጣም ደስ የሚሉ፣ በጣም በጣም በጥሩ አያያዝ ነው የያዛቸው ወንድማችን። እኔም በጣም በጣም ደስ ስላለኝ ነው የምመላለሰው። ላለፉት 3-4 ቀን ስመላለስ ቆይቻለሁ። አሁን ጥሩ ውጤት አይቼባቸዋለሁ። ስለዚህ ፕሮግራማችን ተከታታዮች፣ ፕሮግራማችን እየተከታተላችሁ ስላላችሁ በጣም አመሰግናለሁ። Any ነገር ያለውን comment ጻፉልን። በጣም በጣም ደስ ስላለኝ ነው ይህን ፕሮግራም ማስተላልፍላችሁ። አሁንም like አድርጉ፣ subscribe አድርጉ፣ share አድርጉ። አመሰግናለሁ። እንደምታዩት ይቺ ላም ቀደም ሲል የነበረባት ችግር አሁን በጣም ደህና ነች። ይሄ በተለይ ጡቷ ስር የነበረው ችግር በሙሉ ተቀርፎላታል። በእውነት በጣም በጣም ነው ደስ ያለኝ። ይሄ ቀላል ነገር አይደለም። አሁን ለሚቀጥሉት ስንመጣ ደግሞ የምንሰጣት ምንድን ነው? በጡቶቿ መሀል የሚቀበሩ ሌሎች የጤና ችግር እንዳያመጡባት፣ ጡቷ ላይ ምንምና ነገር እንዳይፈጠር የሚጠቅሙ ሌሎች ነገሮችን በዚህ በአራቱም ጡቷ በኩል እንሰጣታለን። እንደምታዩት አሁን በጣም ጥሩ ናት። Procaine penicillin powder ኡን አሁን እዚህ ላይ እናደርግላታለን። ይሄ በሙሉ በ procaine penicillin ና GV ም እናደርግላታለን። አልኮን ግን መደረግ የለበትም። ምክንያቱም ትንሽ ሰንጠቅ ስላለ እንዳትጎዳ አንነካውም። እንደምታዩት እንትን ትላለች። እግሮቹ አሁን በጣም ጥሩ ለውጥ አላቸው። አብጠው የነበሩት በጣም ጥሩ ናቸው። በጣም ነው ደስ ያለኝ። ስለነዚህ ይሄ አሁን ዛሬ ምንም አይነት መድኃኒት አይሰጣትም። እነዚህም አሁን በጣም በጥሩ ውጤት ነው ያሉት። እዚህ ጋርም የምታዩዋቸው እነዚህ በሙሉ በጣም ጥሩ ውጤት ነው ያላቸው። ስለዚህ ይህን ሕክምና እየተከታተልን ውጤታቸውን እናሳውቃችኋለን። በጣም በጣም እነዚህ አሁን ተክለ ቁመናቸው እነዚህ በሙሉ የሚሰጣቸው ምንድን ነው? ለሚቀጥሉት የተወሰነ ቀን ivermectin ነው የምንሰጣቸው። Ivermectin ለውስጥና ለውጭ ጥገኛ አሪፍ ስለሆነ በዛ ላይ ተጨማሪ ደግሞ ቅድም የነገርኳችሁ ካልሽየሙ አምጣው ያኛው መድኃኒት፣ ያ ቅድም የነገርኳችሁ መድኃኒት አለ፣ እሱን እንሰጣቸዋለን። ይሄ ካልሽየም በጣም በጣም ጠቃሚ ነው። ይህን መድኃኒት ለሚቀጥሉት 10 ቀናት፣ 15 ቀናት ከሚበሉት መኖ ጋር አብረን እየቀላቀልን እንሰጣቸዋለን ማለት ነው። ከብቶቹ በጣም ጥሩዎች ናቸው። ለማዳ ናቸው። በጣም ጥሩ አያያዝ ነው ያላቸው። እንደምታዩቸው ናቸው። ይሄ በጣም ለሚታለቡ ወተት ላሞች በጣም አስፈላጊ ነው። ሁሉም ሰው ይሄን መጠቀም መቻል አለበት። ምክንያቱም በሚታለቡበት ወቅት አጥንታቸው ስለሚሳሳ ጠንካራ እንዲሆን ይጠቅማቸዋልና ተጨማሪ ሌሎች ሌሎች ነገሮች መሰጠት አለበት። አመሰግናለሁ። ስለሌለን ይህን ፔኒስትሪፕ እናደርግላታለን። ፔኒስትሪፕ እንደምታዩት አለው። ይሄ በጣም effective ስለሆነ ዙሪያውን ነው የምንቀባላት። ያው glove ባይኖርም ግድ ነው። በቃ ሕክምና እንዲህ ተሰርቶ ነው የተሻለ ደረጃ የሚደረሰው። ይሄ አካባቢ በሙሉ አሁን ደግሞ ለነገ ደግሞ ሌላ እናዘጋጅላታለን። አመሰግናለሁ። እችም እንደዚሁ አሁን ታሽጣለች። 95 ሺህ ነው የገዛናት። 8 ወሯ ነው። በጣም ጥሩ አካል አላት።